በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር እንደወደደ መጠን ዛሬ የምንማርበት ርዕስ ነው። ስለ ጋብቻ መነሻ የምናደርገው ማቴዎስ ወንጌል ምዕራፍ 19 ከቁጥር 3 መነሻ አድርገን ነው። ወመጽኡ ኀቤሁ ፈሪሳውያን ያሜክርዎ፣ ጌታ ኢየሱስን ፈሪሳውያን ሊፈትኑት ወደ እሱ መጡ። ወይቤልዎ ይከውኖሁ ለብእሲ ኀዲገ ብእሲት በኵሉ ዘአበሰት ሎቱ፣ ሳትሰስንበት ሰነፈች ደረቀች ብሎ ሰው ሚስቱን ሊፈታ ይገባዋልን ብለው ጌታን ጠየቁት ይላል። ጌታ ኢየሱስም መልሶ ኢያንበብክሙኑ ዘውስተ ኦሪት ሆን የተነገራችሁን አላነበባችሁም አላስተዋላችሁምን? ፈጠሮሙ ብእሲ ወብእሲተ ተባዕተ ወአንስተ፣ ወንድና ሴት አድርጎ ከመጀመሪያ ፈጥሯቸዋል እግዚአብሔር፣ ፈጥሬያቸዋለሁ ይላል ሲላቸው ነው። በኦሪት የተጻፈውን እንዴት አላነበባችሁም? በእንተዝ የኀድግ ብእሲ አባሆ ወእሞ ወይተልዋ ለብእሲቱ። ስለዚህም ነገር ሰው ሚስቱን ይከተላል፣ አባትና እናቱን ይተዋል ይላል። ምን ማለት ነው ይሄ? ፈቃዱን ከሚስቱ ጋር ያደርጋል። እሷ ደጋ ብትሆን ወደ ደጋ ይወጣል፣ ቆላ ብትሆን ቆላ ይወርዳል። ከእሷ ጋር በፈቃድ አንድ ይሆናል፣ በጋራ ቤት ይመሰርታል፣ ከእናት ከአባቱ ቤት ይወጣል ለማለት ነው እንጂ አባትና እናቱ ይተዋል ማለት አይደለም። ስለዚህ እግዚአብሔር አንድ ያደረገውን ሰው አይለየውም። በአንድ ይወልዳሉ እንግዲህ እንጂ ሁለት አይደሉም። ወንድ ሲወልዱ ያንተ ነው፣ ሴት ስትወልድ ያንቺ ነው አይባልም። እሱም ቢመስል ልጅ ይሄ ያንተ ልጅ ነው፣ እሷም ብትመስል ናት ወይም ደግሞ ያንቺ ልጅ ነው አይባልም። በጋራ ያሳድጋሉ፣ በጋራ ይወልዳሉ፣ በጋራ ይመራሉ። እና ስለዚህ ነገር አንድ አላቸው። ከሁለት አካል አንድ አካል የሚሆንበት ምስጢር ምስጢረ ተክሊል ነው ማለት ነው። ይህን ካላቸው በኋላ መልሰው ለምን ታዘዘ ሙሴ የሀብዋ መጽሐፈ ህዳጋቲሃ፣ ወረቀቷን ሰጥቶ የፍቿን ወረቀት ይላካት ይስደዳት ለምን አለ ሙሴ ብሎ ጠየቁት መልሶ። ጌታም መልሶ ምን አላቸው? ሙሴሰ አዘዘክሙ በእንተ እከየ ልብክሙ፣ እናንተ ስለ ከፋታችሁ መጠን ሙሴ እሱን አዝዟችኋል። ለምን ካልን ሙሴ ሰው ሚስቱ እንዳይፈታ ትእዛዝ ሲያስተላልፍ ስለጠሏት ወይም ባሎች ሚስታቸውን ስለጠሉ ወይም ሚስቶች ባሎቻቸውን ስለጠሏቸው ሰው ሳይሰማቸው አፍነው አንቀው የሚገሉ ሆነ። ከመፋታት ስለሌለ ማለት ነው። በዚህ ምክንያት እንዲህ ከሚሆን ሌላ ወንጀል ሰጥተው እግዚአብሔር ጋር ከሚጣሉ ብሎ የፍቿን ደብዳቤ ሰጥቶ ያሰናብታት ብሎ ሙሴ ስርዓት ሰርቶ ነበር። እና እንዲያው ሙሴ ይሄን ትእዛዝ ያዘዘው ስለ እናንተ ስለ ክፋታችሁ ነው፣ ስለ ክፋታችሁ መጠን ነው አላቸው ጌታ። እና ነገር ግን ሕገ ጋብቻ እንደዛ አይደለም ስርዓቱ። አንድ ሆኖ እንዲኖር ተከባብሮ በፍቅር እንዲኖር ነው እንጂ ያለ ምክንያት ያለ ዝሙት ምክንያት ሰው ሚስቱን እንዲፈታ አይገባም። ዋናው ቁም ነገር ከሁለት አካል አንድ አካል የሚኮንበት፣ አንድ አካል ሲባል ተጨፍልቆ አይደለም፣ በአስተሳሰብ በስጋ በደሙ አንድ አስራት በኩራት አውጥተው፣ አንድ ቤተክርስቲያን ስመው፣ አንድ ስጋና ደሙ ተቀብለው፣ በአንድ ሀሳብ ተስማምተው፣ አንድ ቤት መርተው፣ አንድ ልጅ በጋራ ወልደው፣ አንድ የምንለው አንድ አይነት ልጆች የሚወልዷቸው ልጆች ያው የጋራ ናቸው ለማለት ነው እንጂ በቁጥር ማለት አይደለም። ስለዚህ በብዙ ነገር አንድ ሆነው ለእግዚአብሔርም ለሰውም የሚኖሩበት ሕግ ስርዓት ነው ጋብቻ። እግዚአብሔር በጥንትም አዳምና ሔዋንን ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። ስለዚህ የጋብቻ ስርዓት ሕይወት የምድር ተፈጥሮ እግዚአብሔር በየጊዜው በማህፀን በፈቃዱ የሰው ልጆች እንዲፈጠሩ የሚያደርግ ቢሆንም ወንድና ሴት አድርጎ እግዚአብሔር የፈጠራቸው በዛው ፍጥረት እንዲቀጥል ነው እና የእግዚአብሔር ፍጥረት ቀጣይነት ያለው ነው። ቀጣይነት ያለው ነው። ይሄ ደግሞ የሚቀጥለው በጋብቻ፣ አንድ በሆነ ጋብቻ የሚወለድ የሚፈጠር ትውልድ ደግሞ ለዓለም ለቤተክርስቲያንም ለሁሉም ነገር ይበጃል። እና ጋብቻ አንድነት የትኛው ጋብቻ ነው? ከሁለት አካል አንድ አካል የምንለው የትኛውን ጋብቻ ነው? በቤተክርስቲያን ስርዓት የሚሆን፣ በስጋ ወደሙ የሚሆን፣ በምክረ ካህን በፈቃደ ካህን የሚሆን ጋብቻ ነው እንደዛ የምንለው እንጂ ያኛውን የውጩን ጋብቻ ከቤተክርስቲያን ስርዓት ውጭ የሆነው የእንስሳት ጋብቻ ነው የምንለው። በነገራችን ከእግዚአብሔር ስርዓት የወጣው እሱ አንድ መሆን ተብሎም አይነገርም። በእርግጥ ሁል ጊዜ የመጣንበት መንገድ በባህል ብዙ ጊዜ የተቀደሰ ጋብቻ ላይሆን ይችላል። አባቶቻችን እናቶቻችን የቀደሙት እንዲህ አይነት ስርዓት ላይለምዱ ይችሉ ይሆናል። በእርግጥ አንዳንድ አካባቢ ነው እንጂ በብዙ አካባቢ ቤተክርስቲያን ስርዓት የተለመደ ነው። ዞሮ ዞሮ አባት እናታችን ጋብቻቸውን አድሰው ደግሞ እንደገና መልካም ጋብቻ አድርገውታል። አጋጣሚውን አግኝተዋል። ዛሬ ግን እኛ ጋብቻ የምንፈጽም ወጣቶች በስጋ በደሙ ትክክለኛውን ጋብቻ መንገድ ከመረጥን ህይወታችን ኑሯችን የተቃና ይሆናል። ይሄ ትዕቢት አይደለም ወይም ደግሞ እንደ ትውልድ መርገም አይደለም። በእውነት ነገር የቤተክርስቲያን የሀገር መመሰቃቀል፣ የትውልድ መጥፋት፣ የትውልድ ሰነፍ መሆን፣ የትውልዱ ግራ የገባው መሆን የመጣው በጋብቻ መዛባት ምክንያት ነው። ትውልድ እንዲድን ቤተክርስቲያን ሀገር እንዲቀኑ ካስፈለገ ጋብቻችንን መቃናት መቻል አለበት። በትክክለኛው እግዚአብሔር ባለው ስርዓት ሰው መሄድ መቻል አለበት። ከእግዚአብሔር ጋር ስንሆን ነው ሁሉ ነገር የሚቀናልንና በዛ እንድንጸና በጋብቻ ዓለም ያለን ሰዎች ጋብቻችን አክብረን በቤታችን ተገኝቶ ቤታችን ባርኮልን በስጋ በነፍስ እንድንጠቀም አምላካችን ይፍቀድልን። በዚሁ አካባቢ በዚሁ ጊዜ ጋብቻችሁን የፈጸማችሁ ወገኖቻችን ጋብቻችሁን እግዚአብሔር ይባርክላችሁ፣ ለፍጻሜ ያብቃላችሁ። አሜን። ይቆየን።